ትላንት በተካሄደው የፌዴራልና የክልል መንግስታት የአስፈጻሚዎች የግንኙነት መድረክ ላይ የተገኙት የሲዳማና የሀረሪ ክልል ርዕሰ መስተዳድሮች በሀገር ሕልውና ላይ የተቃጣውን ጦርነት በመመከት ሂደት የበኩላቸውን ማበርከታቸውን ገልጸዋል። ከኋላ ደጀን በመሆን በስንቅ ድጋፍ ከማበርከት ጀምሮ በተለያዩ ግንባሮች የክልል ልዩ ኃይሎችን በግንባር ውጊያ በማሰለፍ ጭምር አበርክቶ እንደነበራቸው ተናግረዋል። ከጦርነቱ ጎን ለጎን ሀገሪቱ በኢኮኖሚ እንዳትጎዳ የልማት ስራዎችን በየአካባቢያቸው አጠናክረው እየሰሩ መሆኑንም ገልጸዋል።
በዋናነት በመኸር ጾም የሚያድር መሬት የለበትም የሚል በሰፊ ህዝባዊ ንቅናቄ በመፍጠር ቴክኖሎጂን በአግባቡ በመጠቀም የማሳ ሽፋኑም እንዲሰፋ ምርትና ምርታማነቱም እንዲያድግ ተደርጎ ስራዎች ተሰርተዋል። በመቀጠል በበጋው መስኖም እንደዚሁ የኢኮኖሚ ክፍተትን ሊሞላ በሚችል ደረጃ ከዚህ በፊት በመስኖና ልማ ከነበረውም በተጨማሪ አስፍተን መሄድ እንዳለብን በመውሰድ በአዲስ መልክ ደግሞ የበጋ የስንዴ መስኖም ጭምር የማስተዋወቅ ስራ ግምት ውስጥ ገብቶ እየተሰራ ይገኛል።
ግብርናን በተመለከተ እንግዲህ ባለን ውስን መሬት ከሌሎች ቦታ ያሉትን መልካም ተሞክሮዎች ከስንዴው ምርትና ምርታማነት አኳያ የራሳችንን ስራ ለመስራት ሞክረናል። ይህን እንግዲህ እኔ የምገልጸው ካለፉት ጊዜያት የተሻለ እንቅስቃሴ አለ ብዬ መውሰድ እችላለሁ። ካለፉት ጊዜያት በተለይም ኩታ ገጠም እርሻዎችን ከማመቻቸት አኳያ የተሻለ ስራ ተሰርተዋል። በተለይም ስንዴን በእኛ አካባቢ ካለው አጠቃላይ ከወይዘሩ፣ ከክላይመቱ፣ ከመሬቱ ሁኔታ አኳያ የጀመርናቸው ነገሮች አሉ። እነዛ እንግዲህ አጠናክረን የምንቀጥል ይሆናል።
በሲዳማና ሀረሪ ክልል ህብረተሰቡን በማሳተፍ የአካባቢያቸውን ሰላምና ደህንነት ማስጠበቅ መቻላቸውን ርዕሰ መስተዳደሮቹ ተናግረዋል። በጦርነት የተጎዱ አካባቢዎችን ለመደገፍም አስተዋጽኦ እያበረከቱ መሆኑን የገለጹት ርዕሰ መስተዳድሮቹ የክልል መንግስታት በህብረ ብሔራዊ አንድነት በመደጋገፍ የተጎዱ አካባቢዎችን መልሶ ለመገንባት መስራት አለባቸው ብለዋል።
አንዱ አካባቢ የሚፈጠረው መልካም ነገር የሁላችንም ደስታ ይሆናል። በአንዱ አካባቢ የሚመጣው ችግር የሁላችንም ችግር ይሆናል። ስለዚህ ችግር የደረሰበት አካባቢ ችግሩን ደርሶ መካፈል፣ መረዳዳትና ከችግር በጋራ እንድንሻገር ማድረግ ሁላችንም ይጠበቃል ብለን ነው የምናምነው። ስለዚህ ቀደም ባሉት ጊዜያትም የዚህ አይነት ሁኔታ ሲዳማ ክልልና ሕዝብ ካለው አዋጥተው እንደዚሁ ሲደግፍ ነበረ። ሌሎች ወንድሞችም ከሌሎች ክልሎችም ሁሉ ሲዳማ ክልል ሆነው ሲወጣና ክልል የሆነበትን ሂደት ሲያስመርቅ ሲደሰት አብሮ መጥቶ ተደስተው አዲስ ጎጆ ወጪ ክልል ነውና ብሎ ደግሞ ካላቸው አንስቶ ደግፎ አቋቁሞናል። ይሄ የሚያሳየው በመካከላችን ከፍተኛ የአብሮነት የወንድማማችነትና ከመጠራጠር ይልቅ መተሳሰብና መረዳዳት እየተፈጠረ መምጣቱን ነው የሚያሳየው። ይሄ እዚሁ እያለ የዚህ አይነት አስተሳሰብ እየጎለበተ ከሄደ በጋራ ሀገራችንን በጋራ የምንገነባበት፣ ጥርጣሬና ግጭቶችን አስወግደን የልማት ኃይል የምንሆንበት፣ አንዳችን ለአንዳችን ገበያ የምንሆንበት፣ በኢትዮጵያ ሁላችንም ተደስተን የምንኖርበትና በጋራ ከሰራን ትልቅ ሀገር በአጭር ጊዜ ደግሞ ልንገነባ የምንችልበት ትልቅ ፋይዳ ያለው አስተሳሰብ ስለሆነ ህብረ ብሔራዊ አንድነት መቼም ቢሆን ሁሉም ኢትዮጵያውያን ተግቶ ሊገነቡት ሊጠብቁት የሚገባው አስተሳሰብ ነው።
የጀመርናቸው ጅምር ስራዎች አሉ። ሁላችንም ባለን ነገር ሌላውን መደገፍ ያስፈልጋል። ለምሳሌ ያክል ተፈናቃዮችን ማቋቋም አንዱ ቁልፍ ስራ መሆን አለበት። ከዚህ አኳያ ጅምር ስራዎች አሉ፣ እሱን እንቀጥላለን። የወደሙ ነገሮች አሉ፣ የፈረሱ ነገሮች አሉ። በጋራ መገንባት፣ በጋራ ማቋቋም ያስፈልጋል። ትምህርት ቤት ወድሟል፣ ሆስፒታል ወድሟል በአሸባሪ ቡድን። እነዚህን እንግዲህ ለአንድ ክልል ብቻ የምንተወው ነገር ሳይሆን ሁላችንም በምንችለው ነገር መደገፍና ማገዝ ያስፈልጋል። ከዛ ባለፈ ደግሞ ያው ከተፈጥሮ ጋር በተያያዘ ሰሞኑን ያጋጠሙ የድርቅ ሁኔታዎች አሉ። እነዛ የድርቅ ችግሮች ወደ ህዝቡ እንዳይገቡ፣ እዛ አካባቢ ላይ ረሃብ እንዳይከሰት ስራ መስራት ያስፈልጋል።
የፌዴራልና የክልል መንግስታት የአስፈጻሚዎች ግንኙነት መድረክ ባለፉት ጊዜያት በሰመራና ባህር ዳር የተካሄደ ሲሆን የአሁኑ በአዲስ አበባ የተደረገውም የተለያዩ አጀንዳዎች ላይ ምክክር የተደረገበት ነበር።